ኮይኖንያ ማለት ህብረት ለአንድነት።
ክብር ለአምላካችን ለእግዚአብሔር ይሁን። በድጋሜ እንኳን በደህና መጣችሁ። የእግዚአብሔርን ቃል ከኔ ጋር እንካፈላለን። እንደ መነሻ የማነበውን ቃል እናወጣና የእግዚአብሔር መንፈስ እንዲያስተምረን ደግሞ እንጸልያለን። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ጀምሮ ያለውን ክፍል እናወጣለን። ሁለት ክፍሎችን ነው የማነበው፣ ግን ሁለተኛውም እዛው ገጽ ላይ የሚገኝ ስለሆነ የትም ሳትሄዱ እዛው አብረን እናነባለን። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ስለነበራችሁ ትመሰክራላችሁ። እደግመዋለሁ። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ስለነበራችሁ ትመሰክራላችሁ። እዛው ገጽ ላይ ወረድ ብለን ምዕራፍ 16 ከቁጥር 13 ጀምሮ ያለውን ቃል አነባለሁ። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። የኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነው ሁሉ የኔ ነው። እንግዲህ የኔ ከሆነው ወስዶ እንድታውቁ ያደርጋል ያልኳችሁ ለዚህ ነው ይላል። ቁጥር 14ን እደግመዋለሁ። የኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። ስለ መንፈስ ቅዱስ ነው ዛሬም የምንማረው። እንግዲህ ካልተሳሳትኩ ላለፉት 6 ወራት ሆነን እንደዚህ አካባቢ ስለ መንፈስ ቅዱስ እየተማርን ነው። ረዘም ላለ ጊዜ ወደ 24 ሳምንታት የሚጠጋ ጊዜ ስለ መንፈስ ቅዱስ እየተማርን ነው። አስፈላጊነቱንም በደንብ እናያለን። 24 ሳምንቱ ስታስቡት ብዙ ሊመስል ይችላል። ግን ሰሞኑንም እያጠናው መንፈስ ቅዱስ መጥቶ ከሚሆነው ነገር አንጻር፣ ከመንፈስ ቅዱስ አስፈላጊነት አንጻር ገና አልጀመርነውም አልኩኝ። እኔ ገና አልጀመርነውም። 24 ሳምንት ስታስቡት ብዙ ሊመስል ይችላል። ግን መንፈስ ቅዱስ በጉባኤያችን መጥቶ የሚሆነውን ነገር በትክክል ከተረዳን፣ በሐዋርያቱ ዘመን የነበረውን ያ መንፈሳዊ እንቅስቃሴ፣ ያ የመንፈስ ቅዱስ ኃይል ዛሬም እንደሚሰራ ካመንን፣ ዛሬም ካልደከመ፣ ዛሬም ብርቱ ከሆነና በመካከላችን ሲገለጥ ያንን ከዛም የበለጠ እንደሚያደርግ ካመንን ስለ መንፈስ ቅዱስ ገና አልጀመርንም ወገኖች። ከዚህ በላይ ልንማር፣ ከዚህ በላይ ልናጠና፣ ከዚህ በላይ ልንፈልገው ያስፈልገናል። ስለዚህ የእግዚአብሔር መንፈስ በውስጤ ያስቀመጠውን በዚህ መቃተት ውስጥ፣ በዚህ መንፈስ ቅዱስን መፈለግ ውስጥ ትኩረት ልንሰጠው የሚያስፈልገውን ጉዳይ ዛሬ ከኔ ጋር አብረን እንነጋገራለን። የምናገርበት ርዕስ ኢየሱስን የሚያከብረው መንፈስ በሚል ርዕስ ነው የማካፍላችሁ። ምን አልኩኝ? ኢየሱስን የሚያከብረው መንፈስ። ማንን የሚያከብረው? ኢየሱስ ክርስቶስን የሚያከብረው መንፈስ። ይህንን ቃል ጌታ እንዴት እንደሰጠኝ ልናገር እፈልጋለሁ። ካልተሳሳትኩኝ 3 ወር እንደዚህ ገደማ ይሆናል። አንድ የተወደደ ወንድም አለኝ ከዚሁ ከቤተ ክርስቲያን መካከልና ከሱ ጋር ሻይ ቡና እንል ነበር በአንድ አካባቢ እያወራን የእግዚአብሔርን ቃል እየተነጋገርን ድንገት መንፈስ ቅዱስ ዛሬ የማካፍላችሁን ቃል ሁለታችንም ልብ ውስጥ ተቆጣጠረን። ሌላ ነገር መነጋገር አልቻለም። አንዳንዴ በሌላ ርዕስ ጀምረን መንፈስ ቅዱስ ወደ ሀሳቡ ከቶን በምን እንደጀመርን ረስተነው በእግዚአብሔር መንፈስ ጉዳይ፣ በቤቱ ጉዳይ ላይ እንቋጫለን እና ይህንን ጉዳይ ላይ በልባችን አከበደው። አልቻልንም። እዛው ካፌ ውስጥ አለቀስን፣ ጸለይን፣ ለቤተ ክርስቲያናችን በጣም ቀናን። ከዛ ጊዜ ጀምሮ መንፈስ ቅዱስ ይህንን ሀሳብ በልቤ አከበደው እና እዛው ጸለይን። በመንገድም እያለቀስኩ ነበር ሲሄድ የነበረው፣ ጌታ ሆይ ይህንን በቤተ ክርስቲያናችን ይሁን እያልኩኝ። እና ይህንን ቃል ምናልባት ካልተሳሳትኩ 3 ወር እንደዚህ አካባቢ ነው ጌታ በልቤ ያስቀመጠው። ማርያምን በልቧ ትጠብቀው ነበር እንደሚል በልቤ ስጠብቅ፣ እድሉን ስጠብቅ ቆይቼ ነበረ። እንግዲህ ዛሬ ጊዜው ሆኗል። የእግዚአብሔርን ሀሳብ እንከፋፈላለን። እኔ አንድ ነገር አምናለሁ። እግዚአብሔር ሲናገር የሆነ ሊሰራ ላለው ነገር ሊያዘጋጀን እያሰበ ነው የሚናገረን። ከእግዚአብሔር ቃል ጀርባ የሚመጣ የእግዚአብሔር ከባድ ስራ አለ። እግዚአብሔር እንዲሁ ቃሉን አይልክም። እንዲሁ ቃሉን አይልክም ወገኖቼ። የእግዚአብሔር ቃል ሲመጣ ከእግዚአብሔር ቃል ጀርባ የሚመጣ የእግዚአብሔር ስራ፣ ሊሰራ ያለ የእግዚአብሔር ስራ ስላለ ለዛ ሊያዘጋጀን፣ ለዛ ሊያነቃቃን፣ መመለስ ካለብን መንገድ እንድንመለስ፣ መጽናናት ካለብን እንድንጽናና፣ መጠባበቅ በሚገባን መንገድ እንድንጠባበቅ ቃሉን ይልክልናል። ስለዚህ እኔ አምናለሁ የተወደዱ የእግዚአብሔር ባሪያዎች፣ አገልጋዮች፣ ከዚህም በፊት ስለ መንፈስ ቅዱስ ብዙ ተምረና እንዳልኳችሁ ረዘም ላለ ጊዜ በቅርቡ በመንፈስ ቅዱስ አማካኝነት የሚሆን ነገር አለ። እኔ ይህንን አምናለሁ ወገኖቼ፣ በስሜታዊነት አይደለም ይህንን እምለው። በጣም በቅርቡ በቤተ ክርስቲያናችን መንፈስ ቅዱስ የሚያደርገው ነገር አለ። 24 ሳምንት ዝም ብሎ ቃሉን አይመግበንም። መንፈስ ቅዱስ ብልህ investor ነው። የእግዚአብሔር መንፈስ ብልህ investor ነው። Profit ኡን የሚጠብቅ፣ በጊዜው ምላሹን የሚጠብቅ ብልህ investor ነው የእግዚአብሔር መንፈስ። ስለዚህ እመኑኝ በቅርቡ የሚሆን ነገር አለ። እሺ፣ 10 15 ሰው ብቻ ነው ያመነው። ረዘም ላለ ጊዜ ጌታ አስተምሮናል። ከምንማረው ትምህርት በኋላ በቅርቡ የሚሆን በመንፈስ ቅዱስ አማካኝነት የሚሆን ከባድ ነገር በመካከላችን ይገለጣል። ይህንን አምኜ ነው የመጣሁት። ከሚያምኑት ወገን እንደሆናችሁ ተስፋ አደርጋለሁ። እዚህ ኢየሱስን የሚያከብረው መንፈስ በሚል ርዕስ የጌታ መንፈስ በውስጥ ያከበደውን ሐሳብ እንነጋገራለን። እንግዲህ የሐዋርያት ሥራ መጽሐፍን ካያችሁ እንዲሁም አንዳንዶች እንደሚሉ የሐዋርያት ሥራ መጽሐፍ መባል አልነበረበትም ይባላል አይደል? የመንፈስ ቅዱስ ስራ መባል ነበረበት ይሄ የደብዳቤው ርዕስ በሚል ብዙዎች ይከራከራሉ። ምን ማለት ነው? በጣም የከበደ የመንፈስ ቅዱስ እጅ፣ የመንፈስ ቅዱስ እንቅስቃሴ፣ የእግዚአብሔር መንፈስ ኃይል የተገለጠበት ከነዛ መጽሐፍቶች መካከል አንዱ ነውና የሐዋርያት ሥራ መጽሐፍ መባል አልነበረበትም፣ የመንፈስ ቅዱስ ስራ መባል አለበት ሲሉ ብዙዎች ይሟገታሉ። ስናነብ እንደምናገኘውም በጣም ከባባድ በመንፈስ ቅዱስ ኃይል የተደረጉ ድንቅ ነገሮችን በዚህ በሐዋርያት ሥራ መጽሐፍ ላይ እናገኛለን። በመጀመሪያይቱ ቤተ ክርስቲያን መንፈስ ቅዱስን ተቀብለው እነዛ ከክርስቶስ እግር ስር የተማሩ ደግሞ 120 ሆኖ ሲጠባበቁ የነበሩ ሰዎች መንፈስ ቅዱስን ከተሞሉና ከተቀበሉ በኋላ እንዴት በእነሱ አቅም ያልሆነ፣ በእነሱ መረዳት ያልሆነ፣ ነገር ግን በበዓለ 50 ቀን ከመጣው መንፈስ የተነሳ ከሰው አእምሮ በላይ የሆነ ነገር በእነሱ ሲያደርግ ታያላችሁ። እንዲሁም ሰዎች ምን ይሏቸው ነበር? እነዚህ ማንበብና መጻፍ የማይችሉ ሰዎች እያሉ እኮ ይገረሙባቸው ነበር አይደለ? ከነሱ አቅም ውጪ፣ ከነሱ ዝግጅት፣ ከነሱ background፣ ከነሱ ማንነት ውጪ የሆነ ነገር መንፈስ ቅዱስ በነዛ ሰዎች ያደርግ ነበር። አንድን ጥያቄ ጠየቅኩኝ። ለምንድን ነው በመጀመሪያይቱ ቤተ ክርስቲያን በዚህ በሐዋርያት ዘመን የተገለጠው የመንፈስ ቅዱስ እጅ ለምንድን ነው አሁን እያየን ያለው ነው? ለምንድን? ጠዋትም ታዳጊዎች ሲያነሱ ነበረ ከፓስተር ጋር ባላቸው class። ለምንድን ትላንት ሲሰራ የነበረው የእግዚአብሔር መንፈስ ዛሬም ብርቱ ከሆነ፣ ክንዱ ዛሬም ካላጠረች፣ ኃይሉ ዛሬም ካልደከመ፣ ለምንድን ነው በሐዋርያት ዘመን የተገለጠ የመንፈስ ቅዱስን እጅ እንደውም ከዛው የሚበልጠውን ለምንድን ነው እያየን ያለው ነው? መንፈስ ቅዱስ አልደከመም። መንፈስ ቅዱስ ይሰራል። ዛሬም ብርቱ ነው። ዛሬም በዚህ ዘመን ይሰራል። የእሱ እንቅስቃሴ አለ ብለን የምናምን ከሆነ ለምንድን ነው በሐዋርያቱ ዘመን በመጀመሪያይቱ ቤተ ክርስቲያን ሲንቀሳቀስ የነበረ የከበደ የመንፈስ ቅዱስ እጅ አሁን እያየን ያለው ነው? ለምንድን? በምን ምክንያት? ያው ራሱ የእግዚአብሔር መንፈስ፣ ያው ራሱ መለኮት የሆነ የእግዚአብሔር መንፈስ የሆነ እሱ በዚህ ዘመን ካለ፣ ክንዱ ካልደከመ፣ ኃይሉ ካላጠረ፣ ለምንድን ነው በዚያ ጊዜያት እንዳውም የምንደነቅባቸው፣ impossible እስከሚመስሉን ድረስ ስናነባቸው እንዴ የምንልባቸው ድንቅ ነገሮች፣ በአንድ ቀን ስብከት 3000 ሰው ወደ ጌታ ያለምንም ማባበያ ያለምንም መደለያ ሲመጣ፣ መንፈስ ቅዱስ ዛሬም ብርቱ ከሆነ ለምንድን ነው እያየን ያለው ነው? ለምን ወገኖች? ጠይቀን እናውቅ ይሆን? መርምረን እናውቅ ይሆን? ልጠይቃችሁ እንግዲህ ዛሬ ጥያቄ አበዛባችኋለሁ። ጥያቄ እወዳለሁ በጣም፣ ታዳጊዎችንም ወጣቶችንም ብዙ ነው የምጠይቃቸውና ጥያቄዎች አበዛባችኋለሁ። ትናፍቃላችሁ? ያንን ዘመን ትናፍቃላችሁ? ውስጣችሁ መሻት አለ? ያኔ የነበረው የመንፈስ ቅዱስ እንቅስቃሴ ለምንድን ነው አሁን የማይሆነው የሚል ቅናት አላችሁ? ጩኸት አላችሁ ወገኖች? ታነባላችሁ? አንተ እኮ ዛሬም ብርቱ ነህ፣ በውስጤ እኮ አለ። ጴጥሮስ የተቀበለው መንፈስ እኮ እኔም ውስጥ ያለው መንፈስ ነው። ጳውሎስ ውስጥ የገባው መንፈስ እኮ እኔም ውስጥ ያለው መንፈስ ነው። ዛሬም እኮ ብርቱ ነህ፣ ለምንድን ነው የማይሆነው የሚል የጣር ጸሎት አላችሁ ወገኖች? የምጥ ጸሎት አላችሁ? ትቀናላችሁ፣ ትናፍቃላችሁ ወገኖቼ? ወይስ እንደዚሁ ብንቀጥል normal ነው ለኛ? ምንም ለውጥ የለውም፣ አያስናፍቀንም? ሐዋርያት ስራን መጽሐፍ ስናነብ አንናፍቅም ወገኖች?
ምንድን ነው ውስጣችሁ የሚሰማው ያንን መጽሐፍ ስታነቡ? እግዚአብሔር በባሪያዎቹ ያደረገውን ከባባድ ነገር ስታዩ ውስጣችሁ ምንድን ነው ያለው? ለትምህርታችን አይደል እንዴ የተጻፈልን ወገኖች? ለትምህርታችን አይደለም የተጻፈልን? ምን አይነት movement ነው የምታሳዩት? ጳውሎስ ያንን የሞተውን ሰው ጸልዮለት ሲነሳ ውስጣችሁ ምንድን ነው የሚፈጠረው? የጳውሎስን ጨርቅ ነክተው ሰዎች ሲፈወሱ ስለ መንፈስ ቅዱስ ያላችሁ አመለካከት ምንድን ነው? እንደዛው እንደነበረ ነው? ቅናት አለ ወገኖች። ዛሬ መንፈስን ላካፍል ነው የመጣሁት። በልቤ ያስቀመጠውን ጌታን እውነትን በግልጥ እናገራለሁ። መንፈስን ላካፍል ነው የመጣሁት። ሁለት ነጥቦችን ማስተዋል አለብን ብዬ አስባለሁ። እንግዲህ ረዘም ላለ ጊዜ ስለ መንፈስ ቅዱስ እየተማርን ነው። ስለ መንፈስ ቅዱስ እየተጠማን ነው፣ እየተራብን ነው። በዚህ ሁኔታ ውስጥ ዛሬ ማስተዋል ያለብንን ነገር ነው የምናገረው። ሁለት ነገሮችን ማስተዋል አለብን። አንደኛ ስለ መንፈስ ቅዱስ ያለንን መረዳት check ማድረግ አለብን። መንፈስ ቅዱስን ስንጠማ፣ ስንራብ፣ በመካከላችን በኃይል እንዲገለጥ ስንናፍቅ ስለ መንፈስ ቅዱስ ያለንን መረዳት check ማድረግ አለብን። ፓስተር ሳሚ የመጀመሪያውን የመንፈስ ቅዱስን ትምህርት ገና ክፍል አንድን ስንጀምር ያስተማረንን ትዝ ካላችሁ መንፈስ ቅዱስ ኃይል አይደለም ተባባልን አይደለ? መንፈስ ቅዱስ መለኮት ነው፣ ከስላሴዎች አንዱ ነው፣ እሱ ራሱ አምላክ ነው ተባብለናል አይደለ? በዚህ መረዳት ውስጥ ሆነን ስንጠባበቅ አምላክን እንደሚጠባበቅ ሰው ነው የምንጠባበቀው። መንፈስ ቅዱስ ኃይል ነው ብለን ከተነሳን ግን የሆነ emergency አምቡላንስ ለአደጋ ጊዜ ብቅ የሚል፣ የሚረዳ፣ የሚደግፍ፣ ፈቃድ ያለው፣ ስሜት ያለው፣ የሚያዝን አምላክ የሆነ፣ የሚሰራ፣ የሚያደርግ፣ የሚፈቅድ፣ የሚከለክል ሳይሆን በአደጋ ጊዜ ተጠሪ፣ ሲቸግረን የምንጠራው፣ ስንፈልግ የምንጠራው፣ ስንደክም የሚያበረታን፣ ስንታመም ብቻ የሚፈውሰን አድርገን ነው የምናስበው። ስለ መንፈስ ቅዱስ ያለንን መረዳት check ማድረግ አለብን። በዚህ ምጥ ውስጥ፣ በዚህ ጣር ውስጥ መንፈስ ቅዱስን በመቃተት ውስጥ ከሆንን ደግመን ደግመን check ማድረግ ያለብን ስለ መንፈስ ቅዱስ ያለንን መረዳት ነው። እንዳንተላለፍ ማለት ነው ወገኖች፣ እንዳንተላለፍ። ሁለተኛ ለመንፈስ ቅዱስ ያለንን መጠባበቅ check ማድረግ አለብን። ይሄ ከአንደኛው ተከትሎ የሚመጣ ነገር ነው። አምላክ እንደሆነ ስናውቅ እንደ አምላክ እንጠባበቀዋለን። ጌታ እንደሆነ ስናውቅ እንደ ጌታ እንጠባበቀዋለን። አምላክ እንደሆነ ካላመንን እንደ አደጋ ጊዜ ተጠሪ ነው የምንጠባበቀው። አምላክ ከሆነ ግን ፈቃድ እንዳለው፣ በመካከላችን no ም እሺም wait ም ሊል እንደሚችል እያሰብን ነው የምንጠባበቀው። ስለዚህ ሁለተኛው ወሳኝ ነገር ለመንፈስ ቅዱስ ያለን አጠባበቅ በጣም ወሳኝ ነገር ነው። እንዴት ነው መንፈስ ቅዱስን እየጠበቅን ያለነው? እንዴት ነው መንፈስ ቅዱስን እየተጠባበቅን ያለነው? እንዴት ነው መንፈስ ቅዱስን እየተጠባበቅን ያለነው? ሌላ አማራጭ እንደሌለው ነገር ነው እየተጠባበቅን ያለነው ወይስ ከአማራጮቻችን መካከል መንፈስ ቅዱስ አንዱ እንደሆነ እያሰብን ነው የምንጠባበቀው? ሌላ option እንደሌለው ነገር ሆነን ነው መንፈስ ቅዱስ የምንጠባበቀው ወይስ መንፈስ ቅዱስን optional ከአማራጮች መካከል አንዱ አድርገን ነው እየተጠባበቅን ያለነው? በሁለቱ መካከል በጣም ልዩነት አለ ወገኖች። Option ሲኖራችሁና ሳይኖራችሁ የምታደርጉት ትጋት ልዩነት አለው። አማራጮች ኖሮቻችሁ ከነዛ መካከል አንዱን የምትፈልጉበት መፈለግና ብቸኛ አማራጭ ሆኖ የምትፈልጉበት መንገድ አንድ አይደለም። Effort ኣችሁ ይለያያል፣ ጥማታችሁ ይለያያል፣ ጩኸታችሁ ይለያያል። እሺ ምሳሌ፣ ከቅርብ ጊዜያት ወዲህ እንግዲህ ኢሚግሬሽን ብዙ ሰልፍን እናያለን አይደለ? ለፓስፖርት ምን ምን። አንድ ህግ ድንገት መንግስት ቢያወጣ ወደ ውጭ ሀገር ለመሄድ ፓስፖርት የግድ አይደለም፣ የቀበሌ መታወቂያ ያለውም ሰው መሄድ ይቻላል ቢባል ኢሚግሬሽን ያ ሁሉ ሰልፍ እናያለን፣ ያ ሁሉ መንከራተት እናያለን። ለምን? ሁለተኛ option ተሰጠን። የቀበሌ መታወቂያ ካለኝ ቪዛዬን ምን ብዬ process አድርጌ ልክ ፓስፖርት እንዳለው ሰው እንደምሆነው እሆናለሁ። አሁን ግን አይቻልም አይደለ? ፓስፖርት ከሌላችሁ መሄድ አትችሉም አይደለ? ስለዚህ ጥረቱም መሻቱም ልፋቱም ሁሉም ነገር ይለያያል። ከጠዋት እስከ ማታ ተሰልፈህ ልትውል ትችላለህ መሄድ ካለብህ። ለምን? Optional አይደለም ፓስፖርት፣ ብቸኛው option ነው። መንፈስ ቅዱስ ከ option ኣችን መካከል አንዱ ነው ወይስ ብቸኛው option ኣችን ነው? ከአማራጮቻችን መካከል አንዱ ነው ወይስ ብቸኛው ምርጫችን ነው? ያለ መንፈስ ቅዱስ ማምለክ እንደማንችል ይገባናል ወይስ አይ ጥሩ ጥሩ ዘማሪዎች በደንብ መዝሙር የሚቀጣጥሉ 24 ሰዓት ዘምሩ ቢባሉ አሉን፣ ስለዚህ መንፈስ ቅዱስ አያስፈልገንም እንላለን? ያለ መንፈስ ቅዱስ ቃሉን መረዳት እንደማንችል አምነን ብቸኛው option ኣችን አድርገን እንጠራዋለን ወይስ ዛሬ ቃሉ መረዳት ያላቸው ብዙ የሚተነትኑ ብዙ መጽሐፍ ገላጮች አሉን፣ ስለዚህ it's okay እንላለን? ደግሜ ልጠይቃችሁ፣ መንፈስ ቅዱስ optional ነው ወይስ ብቸኛው option ነው?
ይሄ ስለ መንፈስ ቅዱስ ያለን መጮህ ላይ በጣም matter ስለሚያደርግ ነው ወገኖች፣ ዛሬ ላሳስብ ነው የመጣሁት። ብቸኛው option ኣችን ነው? ብቸኛው option ኣችን ነው ወይስ ከአማራጮቻችን መካከል አንዱ ነው? ካለ መንፈስ ቅዱስ it's okay፣ ከሌለ ችግር የለውም የምንልበት ጉዳይ ነው ወይስ አንተ ከሌለህ እኮ አይሆንም የምንልበት ጉዳይ ነው? አሁን ላይ መንፈስ ቅዱስን የሚተኩ ብዙ ነገሮችን እያየን ነው አይደል? የሚተኩን ያዙልኝና ይተካል እያልኩኝ አይደለም፣ ግን የሚተኩ የሚመስሉ ብዙ ነገሮችን እያየን አምልኮ ላይ መንፈስ ቅዱስ የሚተካ፣ ስብከት ላይ ቃል መንፈስ ቅዱስ የሚተካ፣ ካለ ይኑር ከሌለ ግን ችግር የለውም አይደል? እነዚህ ጭሳጭሱን ጨምሮ ማለት ነው አይደለ? መንፈስ ቅዱስ አለ ብለን ራሳችንን ለማሳመን ብዙ ነገሮችን እናደርጋለን። የመንፈስ ቅዱስ አለመኖር እንዳይታወቀን፣ ድንገት ከሌለ እንኳን feel እንዳናደርገው፣ መጉደሉን feel እንዳናደርገው ብዙ option ኦችን እናያለን። ብዙ አለ ለማለት መንፈስ ቅዱስ ራሳችንን በግድ ለማሳመን ብዙ ብዙ ነገሮች እየተደረጉ ነው። መንፈስ ቅዱስን የሚተኩ የሚመስሉ ነገሮች። ወገኖቼ ለእኛ አስፈላጊነቱ ምን ያክል ነው? መንፈስ ቅዱስ ምን ያክል ነው አስፈላጊነቱ? መንፈስ ቅዱስ የሚተካ ነው? የሚተካ ነው ወገኖቼ? ከሌለ ብለን የምናስቀምጠው backup option አለ ለመንፈስ ቅዱስ ወይስ ብቸኛው አማራጫችን ነው መንፈስ ቅዱስ? ባይኖር ብለን ያስቀመጥነው plan B አለን መንፈስ ቅዱስን በተመለከተ? ከጉባኤያችን ከጎደለ እንደዚህ እንደዚህ እናደርጋለን ብለው ያስቀመጥነው plan B አለን ወይስ መንፈስ ቅዱስ መጉደል የለብህም የሚል የጣር ጸሎት አለን? ያለ መንፈስ ቅዱስ ምን ይታያችኋል? ዝም ብላችሁ አስቡት። መንፈስ ቅዱስ ባይኖር ብላችሁ ስታስቡ ምን ይታያችኋል? ጨለማ ነው የሚታያችሁ ወይስ በአንዳንድ የ life ኣችሁ part ኦች ላይ ብርሃን ይታያችኋል? መንፈስ ቅዱስ ባይኖር ብላችሁ ስታስቡ ጨለማ ይታያችኋል ወገኖች? ወይስ አይ it's okay ቺን ቺንማ አቅባታለሁ? በልጆቻችሁ ጉዳይ ላይ ያለ መንፈስ ቅዱስ ጨለማ ይታያችኋል? ወይስ ሁለት ልጆቼን በደንብ አሳድጌያለሁ፣ ጥሩ ደረጃ ደርሰውልኛል፣ ስለዚህ ሶስተኛዋ መንፈስ ቅዱስ ባይኖርም እችለዋለሁ፣ ትዳሬን ላለፉት አስራ ምናምን ዓመቶች በደንብ መርቻለሁ፣ ጥሩ ራስ ነኝ፣ ስለዚህ መንፈስ ቅዱስ ባይኖርም it's okay እንላለን። ጥሩ ሚስት ነኝ፣ የምትገዛ ሚስት ነኝ፣ ስለዚህ ቤቴ መንፈስ ቅዱስ ባይኖርም it's okay ትዳሬ አይፈርስም እንላለን። ወይስ መንፈስ ቅዱስ ብቸኛ አማራጫችን ነው? በስራችሁ ጉዳይ ላይ ያለ መንፈስ ቅዱስ ምን ይታያችኋል? ምን ይታያችኋል? ብዙ እድገትን ስላገኛችሁ፣ ብዙ ዓመት ስለሰራችሁ መንፈስ ቅዱስ ባይኖርም እንደምትችሉት manage ማድረግ እንደምትችሉ፣ strategic plan እናወጣለን፣ ኮሚቴ ይዋቀራል፣ እንደዚህ እንደዚህ ያደርጋሉ፣ ስለዚህ ጌታ መንፈስ ቅዱስ ባይኖርም it's okay እንላለን ወይስ ያላንተ አልችልም እንላለን? በትምህርታችሁ ላይ ምን ይታያችኋል? ጥሩ አንባቢ ስለሆንኩኝ A+ አመጣለሁ፣ ስለዚህ መንፈስ ቅዱስ ባይኖርም it's okay አማራጫችን ነው ወይስ ብቸኛው ምርጫችን ነው መንፈስ ቅዱስ? Optional ነው ወይስ ብቸኛው option ነው ወገኖች? ይህንን በጣም ማስተዋል አለብን። በምን motive መንፈስ ቅዱስን እንደምንጠራ እንደምንናፍቅ ደግመን ደግመን check ማድረግ አለብን። የልብ አምላክ ስለሆነ አንሸውደውም። መንፈስ ቅዱስ የልብ አምላክ ከአንደበት ቀድሞ ልብን ያደምጣል። ከአንደበት ቀድሞ ውስጥን ያውቃል። ስለማያውቅ አይደለም ጸሎትን የሰጠን፣ intimacy ስለሚፈልግ ነው። እንደ ቤተ ክርስቲያን ምን ይታያችኋል? ምን ይታያችኋል? ጥሩ ጥሩ ዘማሪዎች አሉ። ጥሩ ጥሩ ዘማሪዎች 24 ሰዓት ዘምሩ ቢባሉ የሚያዘምሩ የማያሳርፉን ዘማሪዎች አሉን። ስለዚህ መንፈስ ቅዱስ ኖረ አልኖረ ምንድን ነው ለውጡ ነው የምንለው ወገኖች? ቃሉን የሚተነትኑ አስተማሪዎች አሉን፣ ደጋግ መጋቢዎች አሉን። ስለዚህ መንፈስ ቅዱስ ባይኖርም እነሱ ይመግቡናል እንላለን። ያለ መንፈስ ቅዱስ መጸለይ እንደምንችል እናስባለን። ያለ መንፈስ ቅዱስ መምራት እንደምንችል እናስባለን። ወገኖቼ ስለ መንፈስ ቅዱስ ያለን አረዳድ በእግዚአብሔር ቃል እውቀት የተቃኘ መሆን አለበት። መንፈስ ቅዱስን ስንጠራ፣ ስንጮህ፣ ስንጠማ፣ ስንራብ፣ ስንፈልገው መሻታችን ስለ መንፈስ ቅዱስ ያለን አረዳድ በእግዚአብሔር ቃል እውነት የተቃኘ መሆን አለበት። ከመንፈስ ቅዱስ ጋር መተላለፍ የማንፈልግ ከሆነ፣ ጸሎታችን ከጣራ አልፎ ሰማይ እንዲደርስ እግዚአብሔር በወደደው ጊዜ እንድንመልስ የምንፈልግ ከሆነ፣ ስለ መንፈስ ቅዱስ ያለን አረዳድ በእግዚአብሔር ቃል እውቀት የተቃኘ መሆን አለበት። ስለዚህ አንድን ቅኝት ነው ዛሬ የማካፍላችሁ። አንድን ቅኝት እንካፈላለን አብረን። ወገኖቼ፣ አሁን ባለንበት ጊዜ አብልጠን ልንጠነቀቅለት የሚገባ፣ አጥርተን ልንይዘው የሚገባ እውነት የመንፈስ ቅዱስ መገለጥ በሉት፣ የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ እንቅስቃሴ የፈለገውን በሉት፣ የመጨረሻ ግቡ ምንድን ነው? ይሄንን ነው ዛሬ የምናገረው። በተለይ አሁን ባለንበት በዚህ ዘመን በደንብ አጥርተን ልንይዝ የሚገባው ጉዳይ፣ ልንደራደርበት የማንገባ፣ አጥርተን ልንይዘው የሚገባ ጉዳይ የመንፈስ ቅዱስ እንቅስቃሴ የመጨረሻ ግቡ ምንድን ነው? ምንድን ነው? ይሄንን ማወቅ አለብን። ጸሎታችን በዚህ ውስጥ የተቃኘ ነው። መሻታችን በዚህ ውስጥ የተቃኘ ነው። ረሃባችን ሁሉ በዚህ ውስጥ የተቃኘ ነው። ምንድን ነው የመጨረሻ ግቡ? የመንፈስ ቅዱስ የመጨረሻ ግቡ ምንድን ነው? ምንድን ነው target አድርጎ የሚመጣው? መንፈስ ቅዱስ በጉባኤያችን ሲገለጥ ምንን achieve ለማድረግ አስቦ ነው የሚመጣው? በግል ህይወታችን መንፈስ ቅዱስ በክብር ሲወርድ፣ በጉባኤያችን እንደ ቤተ ክርስቲያን መንፈስ ቅዱስ በክብር ሲወርድ የመጨረሻ ሊያሳካው የሚፈልገው ግብ ምንድን ነው መንፈስ ቅዱስ? ያንን ማወቅ አለብን። የመጨረሻ ግቡ ምንድን ነው? Target ኡ ምንድን ነው? ጎል አድርጎ የሚነሳው መንፈስ ቅዱስ ምንድን ነው? እሺ፣ በምሳሌ ላስረዳ። ጥቂት ነጋዴዎች ልትኖሩ ትችላላችሁ፣ ግን ሌላ ስራ ቢኖርም ግን ግልጽ ምሳሌ ስለሆነ ንግድን ምሳሌ አድርጌ ልናገር። አንድ ነጋዴ ወደ ንግድ ቢዝነስ ውስጥ ሲገባ ዝም ብሎ ይገባል? ባለችውም ትንሽ እውቀት እንኳን ቢዝነስ ውስጥ ልግባ ብሎ ዝም ብሎ ቤት ተከራይቶ የሆነው ቦታ ይሁን ብሎ እቃዎቹን እንትን ብሎ ባንዴ ወደ ንግድ ውስጥ ይገባል? አያደርግም አይደለ? እንደ እውቀቱ የተወሰነ ዝግጅት ያደርጋል። Analysis ምናምን የሚባለውን ሊያደርግ ይችላል። ወይም ደግሞ ተውትና የገበያ ጥናት የሚባል ነገር አለ አይደለ? ለምሳሌ ይዞ የሚያቀርባቸውን እቃዎች አካባቢው የመግዛት አቅሙን check ያደርጋል። ሱቄን በምከፍትበት አካባቢ ያለው ማህበረሰብ የመግዛት አቅም ይገናኛል ወይ እኔ ከማመጣው እቃ ብሎ check ያደርጋል። Competitive market የሚባል ነገር አለ። እኔ ያለሁበት ቢዝነስ ላይ ተመሳሳይ ቢዝነሶች አሉ ወይ ብሎ check ያደርጋል አይደለ? በትንሹም ቢሆን ከሆኑ ዓመታት በፊት አንዱ ፊልም ቤት ሊከፍት ፈልጎ እኛ ሰፈር አካባቢ መጥቶ ጠየቀኝ። እዚህ አካባቢ ፊልም ቤት አለ ወይ ምናምን አለኝ። የለም አልኩት። ያኔ ቃናም የመጣበት ሰሞን ነበርና ሰው ሁሉ ፊልም ትዝ አይለውም ነበር። እና ነገርኩት። አሁን ላያዋጣህ ይችላል፣ እንደዚህ እንደዚህ ጊዜ ላይ ነው፣ ያው ታውቀዋለህ ምናምን አልኩት። ያው አልሰማኝም። ከፈተ፣ ብዙ አልቆየም፣ ዘጋው። Check ታደርጋላችሁ market ውስጥ ስትገቡ አይደለ? የት አካባቢ ነው ሱቁን የምከራየው? Check ይደረጋል። ሱቁ መንገድ ዳር ነው ወይ ይባል ነበር አይደል? ይባል ነበር። እሺ፣ ቀጥሎ ምን ሊል ነው ብላችሁ እየጠበቃችሁ ነው። እኔ ደግሞ ምንም አልልም አይደለ? አካባቢው ለገበያ ምቹ ነው ወይ፣ customer ኦችን ያስገኝልኛል ወይ ብለን check እናደርጋለን። ዝም ብለን አንገባ። እሺ፣ ገበያው ላይ ገባ። ከዛ በኋላ ደግሞ ያ ነጋዴ ምን ያደርጋል? አሁን በተለይ ባለንበት ጊዜ customer ሁሉ ያለበት ሱቅ ላይ ሄዶ እንዲገዛ demand አይደረግም አይደል? Delivery የሚባል option ደግሞ መጥቷል አይደለ? ገዢው ባለበት ቦታ የሚፈልገውን እቃ ይዞ ሄዶ ባለበት በቤቱም በመስሪያ ቤቱም ያቀርብለታል። ቀጥሎስ ደንበኛ ለመያዝ ምን ያደርጋል? በደወላችሁለት ሰዓት ሊያነሳላችሁ ይችላል። እንቅልፍ ስለሌለው ነው ያ ነጋዴ? አይደለም። እናንተን ለመያዝ ነው አይደል? ይሄ ነጋዴ ይሄ ሁሉ ጥናትን አድርጎ የመጨረሻ ግቡ እናንተ thank you እንድትሉት ነው። ገበያውን አጥንቶ ስንት ነገር አድርጎ ተግቶ ምን ብሎ ያላችሁበት ድረስ አቅርቦላችሁ 4 ሰዓት ስትደውሉ ስልክ እያነሳላችሁ የመጨረሻ የዚህ ነጋዴ ግብ እናንተ thank you እንድትሉት ነው። መጨረሻ ላይ ማየት የሚፈልገው ምንድን ነው? ከወጪ ቀሪ balance sheet ኡ ላይ profit ን ማየት ነው። ትርፍን ማግኘት ነው አይደለ? ሁሉን ነገር ሲያደርግ ያንን expect እያደረገ ነው ያ ነጋዴ፣ ያንን expect እያደረገ ነው። ብትከራከሩት ቢቀንስላችሁ ነገ ደንበኛ ይሆናል እያለ ያቺ የዓመቱ መጨረሻ ወይም የመጨረሹ የወሩ መጨረሻ ላይ balance ሲያደርግ የሚያገኛትን ትርፍ እያሰበ ነው ያንን የሚያደርግላችሁ። የዛ ነጋዴ የዛ ሁሉ ጥረት የዛ ሁሉ ስራ የመጨረሻ ግቡ ምንድን ነው ካላችሁኝ ትርፍን ማግኘት ነው። ከዛ በፊት የሚደረጉ ሁሉ ነገሮች ሁሉ ያንን target achieve ለማድረግ የሚያደርጋቸው ነገሮች ናቸው። የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ መገለጥ የመጨረሻ ግቡ ኢየሱስን ማክበር ነው። የመጨረሻ ግቡ ኢየሱስን ማክበር ነው። የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ ክንድ መዘርጋት የፈለጋችሁትን በሉት፣ የመጨረሻ target ኡ ኢየሱስን ማክበር ነው። ይሄ ልናገር ነው ዛሬ የመጣሁት። የመጨረሻ ጎሉ ይሄ ነው። የመጨረሻ ጎሉ ይሄ ነው።
መንፈስ ቅዱስ በመካከላችን ሲገለጥ ድንቅን ሊያደርግ ይችላል። ተአምርን ሊያደርግ ይችላል። እጃችንን ባፋችን ልንጭን እንችላለን። ልንደነግጥ እንችላለን። እንዴት ሆነ ልንል እንችላለን። መጨረሻ point ኡ እኛን ማስገረም አይደለም፣ ልጁን ኢየሱስ ክርስቶስን ማክበር ነው። የመንፈስ ቅዱስ መገለጥ የመጨረሻ ግቡ ኢየሱስን ማክበር ነው። ኢየሱስን አድምቆ ማሳየት፣ ኢየሱስን አጉልቶ ማሳየት፣ ኢየሱስን ከፍ አድርጎ ማሳየት፣ ይሄ ነው የመጨረሻ ግቡ መንፈስ ቅዱስ። ምንድነው መሻት ብለን ብንጠይቀው መንፈስ ቅዱስ የመጨረሻ ጎሌ ኢየሱስን ማክበር ነው ነው የሚለው። እንዳነበብነው ቃል ከኔ የሆነውን ወስዶ እንድታውቁ በማድረግ ያከብረኛል። ኢየሱስን የሚያከብረው መንፈስ። ወገኖች፣ በዚህ motive ነው የምንጠራው መንፈስ ቅዱስን። ስንጮህ ምን እያሰብን ነው የምንጮህ? መንፈስ ቅዱስ ሆይ ና ስንል ይሄ የመጨረሻ ግብ እየታየን ነው የምንጮኸው? መንፈስ ቅዱስ ሆይ ና ስንል የኢየሱስን መክበር እየናፈቅን ነው የምንጮኸው? ወይስ ተገርመን ተሟሙቀን ብቻ እዚሁ እንድናበቃ? ስትጮሁ ምን እያሰባችሁ ነው የምትጮሁት? ስለ መንፈስ ቅዱስ ስትቃትቱ ይሄ target ይታያችኋል? ይሄ ጎል ይታያችኋል? የኢየሱስ መክበር እየናፈቃችሁ ከሱ ውጪ ኢየሱስን ሊያከብር የሚችል ሌላ ማንም እንደሌለ እያሰባችሁ ነው የምትጠሩት? እሱ ነው የመጨረሻ ጎላችሁ? የኢየሱስ መክበር ነው ናፍቆታችሁ መንፈስ ቅዱስን ስትጠሩ? ወይስ ድንቅና ተአምራትን ብቻ አይተን እዚሁ ተሟሙቀን እጃችንን ባፋችን ጭነን ብቻ ልንወጣ? ኧረ የመንፈስ ቅዱስ target አይደለም ወገኖች። የመንፈስ ቅዱስ የመጨረሻ ግቡ ኢየሱስን ማክበር ነው። የሚስማማ ካለ አሜን ይበል። የመጨረሻ ጎሉ ኢየሱስን ማክበር ነው። ሌላ ጎል የለውም መንፈስ ቅዱስ። Target ኡ ይሄ ነው። Achieve ማድረግ የሚፈልገው፣ በጉባኤያችን ሊያየው የሚፈልገው ነገር መንፈስ ቅዱስ የኢየሱስን መክበር። ለምን ይመስላችኋል መንፈስ ቅዱስ ለኛ optional መሆን የማይችለው? ከአማራጮች መካከል አንዱ መሆን የማይችለው መንፈስ ቅዱስ ለምን ይመስላችኋል? ቆይ፣ ከዛ በፊት ልጠይቅ። ኢየሱስ ሲከብር ማየት የሚናፍቅ ሰው፣ የኢየሱስን መክበር ማየት የሚናፍቅ ሰው፣ እሺ፣ 20 30 ሰው፣ እሺ፣ ሁላችንም እናፍቃለን። ለምን ይመስላችኋል መንፈስ ቅዱስ optional ያልሆነው ለኛ፣ ብቸኛው አማራጭ ብቻ የሆነው ለምን ይመስላችኋል? በእውቀት ደረጃ ይህን ልናውቀው እንችላለን፣ ግን ስንቶቻችን ውስጣችን እንደገባ ይሄን እውነት አላውቅም። ታውቃላችሁ፣ ማንኛውም ስጋ ለባሽ የትኛውም ፍጥረት ኢየሱስን በራሱ ማክበር የሚችል የለም። እደግመዋለሁ። የትኛውም ስጋ ለባሽ ማንኛውም ፍጥረት ኢየሱስ ክርስቶስን ያለ መንፈስ ቅዱስ ማክበር የሚችል የለም። ለዚህ ነው ለኛ optional መሆን የማይችለው መንፈስ ቅዱስ። እጃችንን ያወጣነው ከልባችን ነው አይደለ? የኢየሱስን መክበር እናፍቃለን። መንፈስ ቅዱስ ለኛ optional መሆን አይችልም። ለምን? የኢየሱስን መክበር ሌላ ማንም ሊያደርገው አይችልም። ኢየሱስን የሚያከብረው ብቸኛው አንድ የእግዚአብሔር መንፈስ ነው። Optional መሆን አይችልም መንፈስ ቅዱስ ወገኖች። Motive ኣችን ሌላ ካልሆነ በስተቀር የኢየሱስን መክበር የምንናፍቅ የምንፈልግ ከሆነ ኢየሱስን የሚያከብረው አንዱ የእግዚአብሔር መንፈስ ነው። ስለዚህ መንፈስ ቅዱስ optional አይደለም፣ የግድ ያስፈልገናል። ሰምታችሁኛል? መንፈስ ቅዱስ የግድ ያስፈልገናል። አማራጭ አይደለም፣ plan B የለውም፣ backup option የለውም። መንፈስ ቅዱስ የግድ ያስፈልገናል። መንፈስ ቅዱስ የግድ ያስፈልገናል። ኢየሱስ ሲከብር ማየት የሚናፍቅ ሰው ካለ መንፈስ ቅዱስ ለሱ ግድና ግድ ነው። የለውም ሌላ አማራጭ። ይሄ ካልሆነ፣ መንፈስ ቅዱስ ካልመጣ ብሎ እግዚአብሔር የዘረጋልን ሌላ መንገድ የለም። ኢየሱስን ሊያከብር የሚችል ከመንፈስ ቅዱስ ውጭ ሌላ ማንም የለም። አንድን እውነት ልናገር ወገኖች፣ መንፈስ ቅዱስን ገፍቶ ኢየሱስን ማክበር አይቻልም። መንፈስ ቅዱስን ገፍቶ፣ መንፈስ ቅዱስን reject አድርጎ ኢየሱስን ማክበር አይቻልም። ያነበብነው ቃል ላይ ይናገራል። ከኔ የሆነውን ወስዶ እንድታውቁ በማድረግ እሱ ያከብረኛል። መንፈስ ቅዱስን ገፍቶ ኢየሱስ እንዲከብር መናፈቅ የህልም እንጀራ ነው። መቼም የማይሆን ነገር ነው። በእግዚአብሔር ቃል በግልጽ ተቀምጦልናል። የእግዚአብሔርን መንፈስ ገፍቶ ኢየሱስን ማክበር አይቻልም። ኢየሱስ ሲከብር ማየት መናፈቅ የህልም እንጀራ ነው። ለዚህ ነው ለመንፈስ ቅዱስ አብልጠን ልንጠነቀቅ፣ ብቸኛው option ኣችን እንደሆነ እያሰብን መጮህ ያለብን ለዚህ ነው። አንዳንድ ሰዎች አሉ በዚህ ዘመን የመንፈስ ቅዱስ እንቅስቃሴ አቁሟል የሚሉ፣ መንፈስ ቅዱስ በዚህ ዘመን እየሰራ አይደለም። በጣም ያስገርመኛል እውነት። ያለ መንፈስ ቅዱስ ምንድን ነው እነዚህ ሰዎች የሚታያቸው ብዬ አስባለሁ።
የመንፈስ ቅዱስ እንቅስቃሴ በሌለበት፣ መንፈስ ቅዱስ መስራት ባቆመበት ሰው ምን እንደሚታየው ባቅ ደስ ይለኛል። እኔ እንደው በአካል የማውቀው ሰው የለም በዚህ አስተሳሰብ እንትን የሚል እንጂ እነዚህ ሰዎች ቤተ ክርስቲያን እንኳ ይሄዳሉ ወይ ብዬ እጠይቃለሁ። ካየው እኔ እገረማለሁ። መንፈስ ቅዱስ መስራት አቁሟል ብሎ ቤተ ክርስቲያን የሚሄድ ሰው ካየው እኔ እገረማለሁ። ቆይ ልጠይቃችሁ፣ ጠዋት ከቤታችሁ ተነስታችሁ ስትመጡ ምን አስባችሁ መጣችሁ? በፍጹም ትህትና ነው የምጠይቃችሁ። ምን አስባችሁ መጣችሁ? እሁድ ስለሆነ መቼም ዝም ብለን አንመጣም። ምን አስባችሁ መጣችሁ? ጌታን ለማምለክ፣ ቃሉን ለመስማት አስበን የመጣ ነው አይደል? ያለ መንፈስ ቅዱስ ቃሉን የሚገልጥ ሌላ ማንም ከሌለ፣ ያለ መንፈስ ቅዱስ አስተማሪ ከሌለ፣ ያለ መንፈስ ቅዱስ የቃሉን ወተት ሊግተን የሚችል ሌላ ማንም ከሌለ ምን ልንሰማ መጣን ወገኖቼ? እዚህ ከማን ልትሰሙ መጣችሁ? ከኔ የሚያንጽ ነገር ልታገኙ አትችሉም። መንፈስ ቅዱስ ካልተናገረ አትችሉም። ሰውን የሚያጽናና ቃል ከሰው ልታገኙ አትችሉም መንፈስ ቅዱስ ካልረዳ። ልናመልክ አስበን መጣን አይደል? ያለ መንፈስ ቅዱስ ልናመልክ ነው? ጌታን ልናከብረው መንፈስ ቅዱስን ገፍተን። ቆይ ልጠይቃችሁ፣ ያለ መንፈስ ቅዱስ መዘመር እንችላለን አንችልም? መዘመር እንችላለን አንችልም? በደንብ እንችላለን። ያለ መንፈስ ቅዱስ መዘመር በደንብ እንችላለን። ዝማሬውን ካወቅን መዘመር እንችላለን። ያለ መንፈስ ቅዱስ ግን ማምለክ አንችልም። ያለ መንፈስ ቅዱስ ይህንን ቃል ማንበብ እንችላለን። Atheist የሆነ ሰው፣ እግዚአብሔር የለም አምላክ የለም ብሎ የሚያምን ሰው ይህንን ሊያነበው ይችላል። የቃሉ ብርሃን ጋር ግን መድረስ አይችልም። መንፈስ ቅዱስ ነው የቃሉ ገላጭ። መንፈስ ቅዱስ ነው ኢየሱስን የሚያከብረው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ስለ worship ከሆነ የሚያወራው ይሄ ነገር ያለ መንፈስ ማምለክ አንችልም። ያለ መንፈስ ቅዱስ እግዚአብሔር የሚቀበለውን አምልኮ ማምለክ አንችልም። ልንዘምር እንችላለን። ያለ መንፈስ ቅዱስ ቃሉን ላነብ እችላለሁ። የቃሉ ብርሃን ግን እኔ ጋር ሊደርስ አይችልም። ለዚህ አይደል እንዴ ስንት ጠቢባን ስንት አዋቂዎች እያሉ ለእኔና ለእናንተ የተገለጠልን ማን ሆነን? የእግዚአብሔር መንፈስ በውስጣችን ኖሮ እኮ ነው። አላውቅም ያለ መንፈስ ቅዱስ ምን እንደሚታያቸው እነዛ ሰዎች። ሰው በራሱ ወገኖች ያለ መንፈስ ቅዱስ መንፈሳዊ እንቅስቃሴ የሚመስሉ ነገሮችን ሁሉ ሊያደርግ ይችላል። አንድ ነገር ግን እርግጠኛ ሆኜ የምነግራችሁ ሰው ያለ መንፈስ ቅዱስ ኢየሱስን ማክበር አይችልም። መንፈሳዊ እንቅስቃሴዎችን በደንብ ልናደርግ እንችላለን። ያለ መንፈስ ቅዱስ ግን ኢየሱስን ማክበር ግን አንችልም። መንፈስ ቅዱስ የአማራጭ ጉዳይ አይደለም፣ ብቸኛው ምርጫችን ነው። የግድ ያስፈልገናል ወገኖች፣ የግድ ያስፈልገናል። ኧረ እንዲሁ ላይ ላዩን አይደለም፣ እንደ ነገሩ አይደለም። መንፈስ ቅዱስ የግድ ያስፈልገናል። ምን የሚታይ ነገር አለን ኢየሱስ ካልታየልን ወገኖች? ምን የሚወራ ነገር አለን? እኔ ታሪክ ንገረኝ ብትሉኝ ምንም ነገር የለኝም። ለማገልገልም አልመጥን ነበርኩ። እድል ሰጠኝ፣ በፊታችሁ ቆምኩኝ። 20ዎቹ ላይ ስላለው አይደለም ይሄን የምነግራችሁ። ጌታ ቢረዳኝ የእድሜ ዘመኔ ሁሉ ታሪኬ እንዲሆን የምፈልገው ይሄንን ነው። ምን የሚወራ ነገር አለን ወገኖች? ምን የሚታይ ነገር አለን? በፊታችሁ የቆምኩት የእግዚአብሔር መንፈስ ረድቶኝ አይደል? ማነኝ እኔ በፊታችሁ ልቆም? ማነኝ እኔ ይሄንን ቃል ልገልጥ? ማነን እኛ ልናመልክ ቃሉ ልንሰማ? አረ መንፈስ ቅዱስ ይምጣና ኢየሱስን ይግለጥልን። መንፈስ ቅዱስ ይምጣና በመድረካችን ኢየሱስን ያክብረው። ኢየሱስን ከፍ ከፍ ያድርገው። እሱ ሲመጣ ምን እንደሚሆን ታውቃላችሁ? Type እያደረጋችሁ ኮምፒውተራችሁ ላይ አንድ ነገር ጎልቶ እንዲታይ ስትፈልጉ ምን ታደርጋላችሁ? Bold ታደርጉታላችሁ አይደል? ያ ነገር bold ሲሆን ሌሎቹ ነገሮች ስለፈለጉ ሳይሆን ያ ስለደመቀ ይደበዝዛሉ። መንፈስ ቅዱስ ሲመጣ እንደዚህ ነው የሚሆነው። ልታይ ልታይ የምንለው ሁሉ ድብዝዝ እንልና ኢየሱስ ብቻ ጎልቶ ይታያል። ኢየሱስ ብቻ ደምቆ ይታያል። ማንን እኛ እዚህ ልንታይ ወገኖቼ? ይምጣና ያክብረው። በጉባኤያችን በአምልኳችን ኢየሱስን ያክብረው። እሱን ደመቅ አድርጎ ያሳየው። እሱን ከፍ አድርጎ ያሳየው። እሱን አጉልቶ ያሳየው። ምንም የሚታይ የለንም፣ የሚወራም የለንም። ስለ መንፈስ ቅዱስ እንቅስቃሴ ጥቂት ነገር ማለት እፈልጋለሁ ወገኖች። መንፈስ ቅዱስ በጉባኤያችን በኃይል ሲመጣ፣ መንፈስ ቅዱስ በመካከላችን ሲገለጥ፣ በመንፈስ ቅዱስ እንቅስቃሴ ውስጥ የሚሆኑ ነገሮች አሉ። በሁለት መንገድ እርሱ ይሆናል። አንድ፣ በግል ህይወታችን መንፈስ ቅዱስ የሚሰራው ስራ አለ። ሁለት፣ እንደ ቤተ ክርስቲያን እንደ ማህበር መንፈስ ቅዱስ የሚሰራው ነገር አለ። መንፈስ ቅዱስ ሲመጣ በግላችን የሚሰራው ነገር አለ።
አገልግሎት እዚህ ብቻ አይደለማ። በሳምንት ሶስቴ ልንገናኝ እንችላለን። ብዙ አገልግሎት ያለው እኮ ከሰኞ እስከ ቅዳሜ ነው አይደል? ሁሉም እኮ በግሉ አገልጋይ ነው። የመድረኩ ብቻ አይደለም። መቼም እንደዛ እንደማታስቡ አምናለሁ። ሁላችንም በግል አገልግሎት አለን። ቅድም ሲጸለይላችሁ የነበሩ ወላጆች አሉ። ልጆቻችሁን ማሳደግ አገልግሎታችሁ ነው። ከእግዚአብሔር የተቀበላችሁ አደራችሁ። ባሎች አገልጋዮች ናችሁ። ሚስቶቻችሁ ልትንከባከቡ እንደ እግዚአብሔር ቃል የሚል፣ ያው ልመክር አይደለም፣ እናንተን ከኔ በላይ ታውቃላችሁ። የእግዚአብሔርን ቃል ልናገር ነው። ሚስቶች አገልግሎታችሁ ነው፣ እንድትገዙ የእግዚአብሔር ቃል ስለሚያዝ። ወላጆች ልጆቻችሁ አገልግሎቶቻችሁ ናቸው፣ ከእግዚአብሔር ቃል ከእግዚአብሔር አደራ የተቀበላችኋቸው ስለሆኑ። ስለዚህ ሁላችንም በውጭ አገልጋዮች ነን። አንዳንዶቻችን እዚህ በየተራ ልንወጣ እንችላለን። ዛሬ እዚህ ጋር ቆምኩኝ፣ የሚቀጥለው ሳምንት ደግሞ ከመካከላችሁ ሆኜ ደግሞ እገለገላለሁ። ሁላችንም ግን በግል ህይወታችን ከሰኞ እስከ እሁድ ድረስ አገልጋዮች ነን። ስለዚህ በግል ህይወታችን እንደ አገልጋይ መንፈስ ቅዱስ ሲመጣ የሚሰራው ስራ አለ። ደግሞ እንደ ቤተ ክርስቲያን እንደ ማህበር ደግሞ መንፈስ ቅዱስ በመምጣቱ በመካከላችን የሚሰራው ስራ አለ። አንድ ነገር ልናገር። መንፈስ ቅዱስ በግላችንም ሆነ በቤተ ክርስቲያን ለሚሰራው ስራ ማዕከሉ ኢየሱስ ነው። ማንም አይደለም ሌላ። በግል ህይወታችን ለሚሰራው ስራ፣ እንደ ቤተ ክርስቲያን በማህበር ለሚሰራው ስራ ማዕከሉ ኢየሱስ ነው። ማናችንም ማዕከል አይደለንም። Central point ኡ፣ focus point ኡ ኢየሱስ ነው። በግል ህይወታችሁ፣ እሺ፣ ትዳር ያላችሁ በትዳራችሁ፣ ትዳራችሁ የተመሰከረላችሁ ቢሆን፣ ሰዎች እግዚአብሔርን የሚያመሰግኑበት ትዳር ቢሆን፣ focus point ኡ እናንተ አይደላችሁም ወገኖች። Focus point ኡ ኢየሱስ ነው። በትዳራችሁ ሰዎች እግዚአብሔርን የሚያመሰግኑ ከሆነ focus point ኡ እናንተ አይደላችሁ። ማዕከሉ እናንተ አይደላችሁ። ማዕከሉ ኢየሱስ ነው። ለምን መሰላችሁ? መንፈስ ቅዱስ በግል ህይወታችን ድንቅ ነገር ሊያደርግ ይችላል። ለምሳሌ በትዳር አልኳችሁ፣ በወላጅነት ስለ ልጆቻችሁ ሰዎች እግዚአብሔርን የሚያመሰግኑ ቢሆኑ እመኑኝ፣ ማዕከሉ እናንተ አይደላችሁ። ማዕከሉ ኢየሱስ ነው። ውይ የሷ ልጅ፣ ውይ የሱ ልጅ፣ እንዴት የተባረከ ልጅ ብለው ሰዎች እግዚአብሔርን ቢያመሰግኑ ማዕከሉ እናንተ አይደላችሁ። ማዕከሉ ኢየሱስ ነው። መንፈስ ቅዱስ የሚያደርገው ይህንን ነው። በየምክንያቱ በየሰበቡ በህይወታችን በሚሰራው ነገር ሁሉ ኢየሱስን ነው አድምቆ የሚያሳየው። በስራችሁ የተመሰከረላችሁ ብትሆኑ፣ ሰዎች ሁሉ ሞክረው ሞክረው ያቃታችሁ ነገር እናንተ አንድ ጠቅ ስታደርጉት ቢሆንላችሁ ማዕከሉ እናንተ አይደላችሁ። መጠቀሚያ ናችሁ። እናንተ መጠቀሚያ ናችሁ። በስራችሁ አንድ ስታደርጉ አንድ ቢሳካላችሁ፣ አንድ ጊዜ ለከታችሁ አንድ ጊዜ ስትቆርጡ measurement ኡ ልክ ቢሆን ማዕከሉ እናንተ አይደላችሁ። እኔ ማማር አይደለሁም። ማዕከሉ ኢየሱስ ነው ወገኖች። መንፈስ ቅዱስ የሚያደርገው ይሄንን ነው። በግል በህይወታችን በየመንገዱ በተለያዩ አቅጣጫዎችን ድንቅን ያደርጋል። ያንን ሁሉ የሚያደርገው ለምንድን ነው ካላችሁ እኛ ልንታይ ሳይሆን ኢየሱስን ሊያሳየው፣ እሱ ነው ይሄንን ያደረገው ሊባል። ስራ ሰርተህ አንተ ሲሳካልህ ሰዎች ሁሉ ምንድን ነው እሱ ጋር ሲሉ ያ መንፈስ ቅዱስ ሰዎችን የሚጠራበት መንገድ ነው። አንተ ጋር የሚያልቅ ጉዳይ አይደለም። አንተ ጋር የሚያልቅ ፕላን አይደለም። መንፈስ ቅዱስ እኛ ጋር ጀምሮ የሚጨርሰው ፕላን የለውም፣ የለውም። እኛ ጋር የሚጨርሰው ፕላን የለውም። የሚጨርሰው ኢየሱስ ላይ ነው። አሳይቶ የሚጨርሰው ኢየሱስን ነው። የሚዘጋው በኢየሱስ ነው። ስለዚህ በወላጅነታችሁ ሰዎች እግዚአብሔርን ቢያመሰግኑ ሰዎች ወደ ጌታ የሚጠሩበትን መንገድ መንፈስ ቅዱስ እያደረገ ነው። ሰዎች ልብ ውስጥ ጥያቄ የሚፈጠርበትን ነገር እያደረገ ነው። እንዴት ቢያድግ ነው ብለው ሲናገሩ ጌታ እኮ ከእሷ ጋር ስለሆነ፣ ጌታ እኮ ልጆቿን አሳድጎላት፣ እንዴት ነው ትዳሯ የተጠበቀው ሲሉ ጌታ እኮ በቤታቸው አለ። መንፈስ ቅዱስ ጌታን የሚጠራበት መንገድ፣ ጌታን የሚያከብርበት መንገድ። ስለዚህ በስራችሁ እየተሳካላችሁ ያሉ ሰዎች ማዕከሉ እናንተ አይደላችሁ። እናንተ ጋር አያልቅም። የሚሻገር ነገር ሊኖር ያስፈልጋል። ሰዎች እናንተን አይተው ጎበዝ ብለዋችሁ ከጨረሱ ጸልዩ። ምናልባት ንስሐ መግባት ካለብንም መግባት አለብን። ሰዎች እንዴት ሆነላቸው ብለው ግን ጌታ እኮ ከሱ ጋር ከሆነ ነው ሲሉ ያኔ የመንፈስ ቅዱስ mission ተሳክቷል። ከሱ ጋር አብረን እንከብራለን። ስለዚህ መንፈስ ቅዱስ በግል ህይወታችን የሚያደርገው ነገር ሁሉ ማዕከል እኛ አይደለንም። እኛ ጋር የሚያልቅ ጉዳይ አይደለም። ሰዎችን የሚጠራበት፣ እይታን የሚስብበት፣ ከዛ ሰዎች ሊያዩ ሲፈልጉ አንተን አንቺን ሳይሆን ኢየሱስን የሚገልጥበት መንገድ ነው። ማዕከሉ እኛ አይደለንም። ኢየሱስን የሚያሳይበት መንገድ ነው። እንደ ቤተ ክርስቲያን መንፈስ ቅዱስ በመካከላችን ሲሆን ብዙ ድንቅና ተአምራት ሊሆኑ ይችላሉ። እጅን በአፋችን የምንጭንበት ነገር ሊሆን ይችላል። መጨረሻው እሱ ጋር አይደለም። እሱ አይደለም መጨረሻው። እኛ ተገርመን እንድናበቃ የመንፈስ ቅዱስ እሱ እቅዱ አይደለም። ከመገረማችን ባለፈ፣ ከማልቀሳችን ባለፈ፣ ጌታ እኮ ተናገረኝ ከማለት ባለፈ ኢየሱስን ማክበር ነው ዓላማው። እንደ ቤተ ክርስቲያን መንፈስ ቅዱስ በመካከላችን ከሚሰራቸው ስራዎች መካከል ድንቅና ተአምራት ዋነኞቹ ናቸው። ይህንን በደንብ ስሙኝ ወገኖቼ፣ ካለንበት ዘመን አንጻር በደንብ መናገር እፈልጋለሁ። ይህንን በእውነት መንፈስ ቅዱስ በመካከላችን ከመሆኑ የተነሳ ድንቅና ተአምራት ዋነኞቹ ነገሮች ናቸው የሚሆኑት። መንፈስ ቅዱስ ባለበት ድንቅ ነገር ይሆናል። መንፈስ ቅዱስ ባለበት ተአምር ይሆናል። እነዚህን የዘረዘረልን አለ ማርቆስ 16 ላይ፣ እናንተ ታነቡታላችሁ ጊዜ እንዳልፈጅ። ማርቆስ 16:16 ላይ እንደዚህ ይላል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታልና የሚያምኑትንም እነዚህ ምልክቶች ይከተሏቸዋል ብሎ የሚዘረዝራቸው ነገሮች አሉ። አንደኛ ምን? በስሜ አጋንንትን ያወጣሉ። እሺ፣ ሰዎች ነፃ ይወጣሉ፣ በስሜ አጋንንትን ያወጣሉ። ሁለተኛው በአዲስ ልሳን ይናገራሉ። ጠዋት ስንነጋገር ነበር ልሳን። ሶስተኛ እባቦችን በእጆቻቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን ምን አይላቸውም? አይጎዳቸውም። የሚገድል መርዝ እኮ ነው፣ ግን አይጎዳቸውም። ሌላው ቀጣዩ ነገር ደግሞ ምንድን ነው? እጆቻቸውን በደዌዎች ላይ ይጭናሉ፣ እነሱ ምን ይላሉ? ይፈወሳሉ። መጽሐፍ ቅዱሳችን እነዚህንና ሌሎችም በመንፈስ ቅዱስ መገለጥ፣ በመንፈስ ቅዱስ በመካከላችን በመሆኑ የሚሆኑ ብዙ ነገሮችን ዘርዝሮልናል። መንፈስ ቅዱስ ግን ለእነዚህና ለሌሎችም ሁሉ አንድ የወል የጋራ ስም ይሰጣቸዋል። ለእነዚህና በሌሎች ክፍሎችም ለተጠቀሱ ከመንፈስ ቅዱስ ከሱ ከእውነተኛው መንፈስ መገኘት የተነሳ የሚሆኑ ነገሮችን አንድ የወል ስም ይሰጣቸዋል። ምልክቶች ይላቸዋል። ምልክቶች ነፃ መውጣት፣ ትንቢት፣ ልሳን፣ እጅ በመጫን የሚደረግ ጸሎት፣ የሰዎች መፈወስ፣ ሁሉንም ምልክት ብሎ ስም ይጠራቸዋል። የወል ስም ይሰጣቸዋል። ምልክትን ለመተርጎም የመጽሐፍ ቅዱስ አዋቂ መሆን አይጠበቅብንም። በ normal የ dictionary ትርጉም ያለውን ነገር ወስደን እዚህ ጋር ማድረግ እንችላለን። ምልክት ማለት ጠቋሚ ነው፣ አመልካች ነው፣ አሳይ ነው፣ መሪ ነው። እየሰማችሁኝ ነው? ከኔ ጋር ናችሁ አይደለ? ምልክት ማለት አመልካች ነው፣ ጠቋሚ ነው፣ መሪ ነው፣ የሚያሳይ ነው። ምልክት ማለት ምልክት አለ ማለት ሊታይ፣ ሊገኝ ወይም ሊደረስበት የሚፈለግበት ቦታ አለ ማለት ነው። ዝም ብሎ ምልክት አይቀመጥም። ምልክት አለ ማለት ሊደረስበት የሚፈለግበት ቦታ፣ ሊገኝ የሚያስፈልገው ነገር አለ ማለት ነው። ዝም ብሎ አይጠቆምም አይደለ? ምልክት አለ ማለት ሊገኝ የተፈለገ ዋና ነገር አለ ማለት ነው። ሰው ምልክት ጋር stuck አድርጎ የሚፈለግበት ቦታ ላይ ሊደርስ አይችልም። ምልክት ጋር stuck አድርጎ ቆሞ ሰው የሚፈለግበት ቦታ ላይ ሊደርስ አይችልም። የሚፈልገውን ነገር ሊያገኝ አይችልም። መድረስ የሚፈልግበት ቦታ ላይ መድረስ አይችልም። ሰው ምልክትን አይቶ stuck ካደረገ የሚፈለግበት ቦታ ላይ አይደርስም። ምልክትን ማየት ብቻ በቂ አይደለም። ምልክት በራሱ መልእክት አለው። ተንቀሳቀስ፣ ሂድ፣ በዚህ አቅጣጫ ይሄ ነው መንገዱ የሚል መልእክት እኮ ያስተላልፋል አይደል? ምልክት መልእክት አለው። ወደዚህ ካልኳችሁ በዚህ መንገድ እያልኳችሁ ነው። መልእክት አለው። አይታችሁኝ ስለቆማችሁ ብቻ እዛ ቦታ ላይ አትደርሱ። እሺ፣ ምሳሌ ልናገር። ወደኛ church ለመጀመሪያ ጊዜ ልትመጡ ነው አሉ። ምሳሌ ነው። ለመጀመሪያ ጊዜ ልትመጡ ነው። ከመገናኛም ተነሳችሁ፣ ከጉርድ ሾላ መስመርም ተነሳችሁ፣ እንዳያምታታችሁ መንገድ እንዳትስቱ ብለን እዛ የባቡር ሀዲዱ ጋር ወደ church ኣችን የሚጠቁም እንደዚህ የሚል ቀስት ምልክት ብናደርግ፣ መጣችሁ፣ ምልክቱን አያችሁ። ምልክቱን አይታችሁ ትቆማላችሁ። Wow ይሄ ምልክት ትላላችሁ። እንዴት አድርገው ነው የሳሉት? ደግሞ በጥቁር ነው ያቀለም፣ በቀይ ቢያደርጉት ግን ጥሩ ነበር ትላላችሁ። ምልክት እያያችሁ ቀስቱ ቢቀርና እንደዚህ የሚል ምልክት ባረጉበት ትላላችሁ። መቼም አትደርሱም። 6:30 አትደርሱም። ምልክቱን እያያችሁ ብትቆሙ። ከምልክት በኋላ የሚያስፈልግ እንቅስቃሴ አለ። ምልክትን አይቶ መቆም የሚፈለግበት ቦታ ላይ አያደርስም። ድንቅና ተአምራት ጋር stuck ካደረግን የመንፈስ ቅዱስ ሐሳብ ጋር አንደርስም። ድንቅና ተአምራት በመንፈስ ቅዱስ መገለጥ፣ በመንፈስ ቅዱስ መገኘት የሚሆኑ ነገሮችን አይተን እዛ ጋር stuck ካደረግን የመንፈስ ቅዱስ ጥቅል ዓላማውን ማግኘት አንችልም። ምልክት መልእክት አለው።
ሂድ በዚህ አቅጣጫ የሚል። እሱ ጋር stuck አድርጎ የቆመ ሰው የሚፈለግበት ቦታ ላይ እንደማይደርስ ሁሉ በመንፈስ ቅዱስ አማካኝነት የሚሆኑ ምልክቶችን አይቶ እዛ ጋር የሚቆም ሰው፣ የማይነቃነቅ ሰው የመንፈስ ቅዱስ እንዲደርስበት ያሰበበት ቦታ ላይ መድረስ አይችልም። ወገኖቼ፣ እነዚህ ድንቅ ተአምራት ቅድም የዘረዘርናቸው ሁሉ ምልክቶች ከሆኑ ወዴት እንደሚያመለክቱ አስተውለን መመልከት አለብን። የሆነ ቦታ ላይ stuck እንዳናደርግ ምልክቱ ወዴት ነው የሚጠቁመው ብለን ማየት አለብን። መጽሐፍ ቅዱስ ሲናገር ደግሞ እዚሁ ማርቆስ መጨረሻ ላይ ጌታ ኢየሱስ ቅድም ያነበብነው ክፍል ላይ ካያችሁ ጌታ ኢየሱስ ይሄን ከተናገራቸው በኋላ ወደ ሰማይ አረገ ይላል። ከዛ በኋላ ደቀ መዛሙርቱ ሁሉ በየስፍራ ሁሉ ወጡና ምን አደረጉ? ወንጌልን ሰበኩ። ጌታም ከነሱ ጋር ይሰራ ነበር። ከዛ በሚፈጸሙት ምልክቶች ቃሉን ያጸና ነበር ይላል። በሚፈጸሙ ምልክቶች ምን ያደርግ ነበር? ቃሉን ያጸና ነበር። ምልክት የሚያጸና ነው። ምልክት የሚያደርስ ነው። ምልክት አመላካች ነው። ምን ጌታ ጋር የሆነው ቦታ stuck አድርገን የምንቆምበት አይደለም። ድንቅን አይተን ተገርመን የምንቆምበት አይደለም። ወዴት ነው የሚያመለክተው ይሄ ድንቅ ነገር? ጌታ ጋር ያደርሳል ወይስ ተገርመን እንድናበቃ ነው? ተአምርን አየን፣ ቀጥሎ ምንድን ነው? ጌታን እናየዋለን። ወገኖች፣ ከመንፈስ ቅዱስ ጋር እንዳንተላለፍ ልንጠነቀቅ ያስፈልገናል። መንፈስ ቅዱስ እኛ ተገርመን እንድናበቃ የማድረግ ፕላን የለውም። ድንቅን በመካከላችን ሲያደርግ እሱ አይደለም ፕሮግራሙ ወገኖቼ። መንፈስ ቅዱስ ከዛ ያለፈ ነው። ኢየሱስን እንድናይ ነው የመንፈስ ቅዱስ ሐሳብ፣ ኢየሱስን እንድናይ። እኔ ምን አምናለሁ መሰላችሁ? እንዲሁ ሳስብ imagine ሳረግ ምልክቶችን ሁሉ እንደ ጨረር አያቸዋለሁ። በዚህ በኩል ድንቅ፣ ተአምራት፣ ትንቢት፣ ፈውስ ሁሉንም እንደ ጨረር አደርጋቸውና የጨረሩ መጨረሻ ምንድን ነው ካላችሁ ኢየሱስ። መጨረሻ እነዛ ሁሉ የሚያመለክቱት ኢየሱስ። መንፈስ ቅዱስ ሌላ አጀንዳ የለውም። ሌላ አጀንዳ የለውም ወገኖች። በመካከላችን በኃይል ሲገለጥ መንፈስ ቅዱስ ሊያየው የሚናፍቀው ነገር ምልክቶች ሁሉ ወደ ኢየሱስ ሲመሩን፣ እዚህ መካከል የታመመ ሰው ቢኖር እዚህ ጋራ ወጥቶ እኔ ጸልይለት ቢፈወስ ፓስተር ዳጊ ፈወሰው እንዲባል አይደለም። Okay፣ የሚፈውስ ጌታ ለካ አለ ብሎ ሰው አይኖቹን ሁሉ ኢየሱስ ላይ እንዲያደርግ። በጣም ምልክት ፈላጊ ዘመን ላይ ስላለን እኮ በጣም ታምር ታምር ይሁን ፈላጊ ነን። ወዴት እንደሚያመለክት ግን ቆም ብለን ማሰብ አንፈልግም። ምልክቱ ላይ stuck አድርገን ግን ጌታ ጋር መድረስ አንችልም። የመንፈስ ቅዱስ ሐሳብ ምልክት ጋር እንድንቆም አይደለም፣ ወደ አመልካቹ ወደ ጠቋሚው እንድንሄድ ነው። የየትኛውም ድንቅ ነገር የየትኛውም ታምር የመጨረሻ መዳረሻ ማሳያው ኢየሱስ ነው። ኢየሱስ ነው። ምልክቶች የተሰጡ ለዚህ ነው። እንደ ቤተ ክርስቲያን የመንፈስ ቅዱስ የጸጋ ስጦታዎች በመካከላችን የሚገለጡት እነዛ ሁሉ ጠቋሚዎች ናቸው። የመጨረሻ target ኡ መንፈስ ቅዱስ ኢየሱስ ጋር እንድንደርስ፣ ኢየሱስ ጋር እንድንደርስ ማስተዋል ይሁንልን ወገኖች። ምልክትና ታምርን ብቻ እየፈለግን stuck እንዳናደርግ፣ እዛ ጋር ቆመን እንዳንቀር፣ ይልቁንም ጌታ ጋር እንድንደርስ። ምልክት ጋር ቆመን አንገረምም። ምልክት ጋር ቆመን አንደነቅም። ጌታ ጋር ደርሰን ግን እንደነቃለን። ጌታ ጋር ደርሰን እንገረማለን። ምልክቱን ሳይሆን ሰሪው ጋር ደርሰን እንገረማለን። ተአምሩን ሳይሆን ተአምረኛው ጌታ ጋር ደርሰን እንገረማለን። ይሄ ነው የመንፈስ ቅዱስ ሐሳብ። ይሄ ነው ወገኖች። ስንጮህ በዚህ motive ልንጮህ ያስፈልገናል። ታምርን ስንፈልግ ጌታን እንድናየው፣ ጌታ እንዲገለጥ፣ የማያምን ሰው በመካከላችን ቢሆንና እዚህ ፈውስ ቢሆን እረ ጌታ ለካ ኃያል ነው እንዲል፣ ተስፋ የቆረጠ ሰው በዚህ መካከል ተአምርን ቢያይ፣ ድንቅን ቢያይ፣ የታመመ ሰው ሲፈወስ ድንቅ ግልጥ የሆነ ምልክት፣ ምንም የማያከራክር ግልጥ ምልክትን ሲያይ ወደ ጌታ እንዲደርስ፣ ጌታን እንዲያይ። በቃ መንፈስ ቅዱስ ሌላ motive የለውም ወገኖች። መንፈስ ቅዱስን እየተራብን ነው አይደል? ስለ መንፈስ ቅዱስ እየተማርን ነው አይደል? Motive ኣችንን ደግመን check ማድረግ ይሆናል። እኛ ተገርመን እንድናበቃ የመንፈስ ቅዱስ ፕላን አይደለም ወገኖች፣ አይደለም። እንደዚህ አይነት ፕላን የለውም። አምልኮ የጠገበ ነው። ፍጥረት ሁሉ የሚገረምበት ነው። በእኛ መገረም ያለፈ ፕላን ነው መንፈስ ቅዱስ ያለው። ኢየሱስን መግለጥ ነው ፕላኑ። ኢየሱስን ማሳየት ነው ፕላኑ። ኢየሱስን bold አድርጎ፣ ከፍ አድርጎ፣ ደመቅ አድርጎ ማሳየት ነው የመንፈስ ቅዱስ ፕላን። ጌታ ይርዳን።
የመጨረሻ አንድ ነገር ተናግሬ ይሄን ሀሳብ ተናግሬ እጨርሳለሁ። አንድ ክፍልን እናያለን ወገኖቼ። በመጽሐፍ ቅዱሳችን ውስጥ ፍጹም የማይነጣጠሉ ሁለት ነገሮች አሉ። ፍጹም የማይነጣጠሉ ነገሮች፣ የመንፈስ ቅዱስ መውረድና የኢየሱስ መክበር። በፍጹም የማይነጣጠሉ ነገሮች፣ ፍጹም የማይለያዩ ነገሮች፣ የመንፈስ ቅዱስ መውረድ፣ መገለጥ፣ እንቅስቃሴና የኢየሱስ መክበር ፍጹም የማይነጣጠሉ ነገሮች ናቸው። አንድ ክፍል ላይ ልውሰዳችሁ፣ ጻፉትና ቤታችሁ ታነቡታላችሁ። ማቴዎስ 3 ከ13 እስከ 17 የሚገኝ ክፍል አለ። የጌታችን የኢየሱስ ክርስቶስ ጥምቀትን የሚነግረን ክፍል ነው። ማቴዎስ ምዕራፍ 3 ከቁጥር 13 እስከ 17 ጌታችን በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ የተጠመቀበት ያ ክፍል ነው። ክፍሉ ሲነግረን ማቴዎስ ወንጌል ላይ ያለውን ሄዳችሁ ካነበባችሁ ኢየሱስም በመጥምቁ ዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ወንዝ ወረደ ይላል። መጥምቁ ዮሐንስ ጋር ደረሰ። ሊጠመቅ ጠጋ ሲል መጥምቁ ዮሐንስ በዛ ሀሳብ አልተስማማም። እንዴት ይሆናል አለ መጥምቁ ዮሐንስ። እኔ በአንተ እጅ ሊጠመቅ ሲያስፈልገኝ አንተ ታጠምቀኛለህ ስል እንዴት እኔ አንተን አጠምቅሃለሁ? እንዴት አንተ በእኔ እጅ ትጠመቃለህ? ብሎ መጥምቁ ዮሐንስ ነው አለው። እዛ ኢየሱስም መለሰለት አይደል? ይህንን በማድረግ ጽድቅን ሁሉ ልንፈጽም ይገባናል አለ። መጥምቁ ዮሐንስ በሐሳቡ ተስማማና ጌታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ ላይ ተጠመቀ። ከዚህ በኋላ ያለውን ክፍል ነው እንድትይዙልኝ የምፈልገው። ኢየሱስ ክርስቶስ ከተጠመቀ በኋላ በተለይ ሉቃስ የጻፈልን መልእክት ላይ ስታዩ እየጸለየ እያለ የሚልን ክፍል ታገኙታላችሁ። ማቴዎስ፣ ማርቆስ አይጠቅሱትም። ሉቃስ ላይ ግን ታገኙታላችሁ። ተጠምቆ ከወጣ በኋላ በዚያው በዮርዳኖስ ወንዝ ኢየሱስ እየጸለየ እያለ ሰማያት ተከፈቱ ይላል። ከተጠመቀ በኋላ ሰማያት ተከፈቱ፣ መንፈስ ቅዱስም በርግብ አምሳል በማን ላይ ወረደ? በኢየሱስ ክርስቶስ ላይ ወረደ። ጌታችን ተጠመቀ። መንፈስ ቅዱስ በርግብ አምሳል በጌታችን በኢየሱስ ክርስቶስ ላይ ወረደ። መንፈስ ቅዱስ ወረደ። ከዛም በፊት ነበረ፣ ከዘፍጥረት መጀመሪያም የነበረ ነው። ግን በጌታችን ላይ መንፈስ ቅዱስ ወረደ። ሁለት ነገርን ያዙልኝ። መንፈስ ቅዱስ ወረደ። ጌታችን ኢየሱስ ክርስቶስ በአካል አለ፣ ስጋን ለብሶ ነው እዛ ጋር ያለው። ከመለኮት አካል ማን ጎደለ? እግዚአብሔር አብ። ሰማያት ተከፈቱ ይላል። እግዚአብሔር አብም በቃሉ ተገለጠ። በቃሉ ተገለጠ። ምን በሚል ቃል ተገለጠ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በዮርዳኖስ ወንዝ የተገለጠ የእግዚአብሔር አብ መልእክት፣ ጌታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በወረደበት በዛ moment ላይ እግዚአብሔር አብ ያስተላለፈው መልእክት ምንድን ነው ካላችሁ፣ ልጁን ኢየሱስ ክርስቶስን አከበረው። በሱ ደስ የሚለኝ የምወደው ልጄ ይህ ነው። ጌታችንን አከበረው። መንፈስ ቅዱስ በጌታችን ላይ ወረደ። እግዚአብሔር አብ ምን የሚል መልእክት ላከ? በሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል ጌታን አከበረው። ሶስቱም የመለኮት አካላት ተገለጧል። የ divine ፕሮግራም አታዩ? የመለኮቱን ፕሮግራም አታዩ? በኢየሱስ መክበር ውስጥ ያለውን የመለኮትን ሐሳብ አታዩ? ጌታችንም አለ እዛ ቦታ። መንፈስ ቅዱስን ተቀበ። መንፈስ ቅዱስ በሱ ላይ ወረደ። እንደ ወረደ እግዚአብሔር አብ ሰማያት ተከፈቱና እንዲህ የሚልን መልእክት ላከ። በእርሱ ደስ የሚለኝ ልጄ ነው፣ የምወደው ልጄ ነው። ልጁን ኢየሱስ ክርስቶስን አከበረው። በመንፈስ ቅዱስ መውረድ immediately የሆነው ነገር የጌታችን የኢየሱስ ክርስቶስ መክበር ነው። ገና ወደ አገልግሎቱ በሚገባበት በዛ ወቅት ኢየሱስ ክርስቶስ እንደወረደ፣ መንፈስ ቅዱስ እንደወረደ፣ መንፈስ ቅዱስ በጌታችን ላይ እንደወረደ የሆነው ነገር እግዚአብሔር አብ መልእክት ላከ። ምን? ልጁን ኢየሱስ ክርስቶስን የመግለጥ መልእክት ላከ። የመግለጥ መልእክት፣ የማጉላት፣ የማክበር፣ ከፍ የማድረግን መልእክት ላከ። በሱ የምወደው ልጄ ይሄ ነው። በሱ ደስ የሚለኝ የምወደው ልጄ ይሄ ነው። የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ መገለጥ ካለ እዛች moment ላይ የማይቀር አንድ እርግጥ የሆነ ነገር የኢየሱስ መክበር ነው። ከእግዚአብሔር ቃል ነው ያነበብኩት። Immediately የሆነ ነገር እግዚአብሔር አምላክ ልጁን አከበረው።
መጽሐፍ ቅዱስም እኮ ይነግረናል አይደለ? ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። የ divine ፕሮግራም ነው ወገኖች፣ የ divine ፕሮግራም ነው። የመለኮት ሐሳብ ነው። የጌታ የኢየሱስ ክርስቶስ መክበር መንፈስ ቅዱስ የሚያረጋግጠው፣ አብም የሚያረጋግጠው በመለኮት ማህተም የታተመ ጉዳይ ነው። አልተስማማችሁም? በመለኮት የታተመ ጉዳይ ነው። የመለኮት ማህተም ያረፈበት ጉዳይ ነው። ይሄ ነው የመለኮት ፕሮግራም ወገኖች። መንፈስ ቅዱስ ሲወርድ ይሄንን ሊያደርግ ነው የሚወርደው። መንፈስ ቅዱስ ሲገለጥ ይሄንን ሊያደርግ ነው የሚገለጠው። እግዚአብሔር አብ መልእክትን ሲልክ ስለ ልጁ፣ ልጁን የማጉላት፣ ልጁን የማላቅ፣ ልጁን የመግለጥ፣ ልጁን ከፍ የማድረግ መልእክት ነው ያለው። ከዚህ ውጪ ምን ፕሮግራም ሊኖረን ይችላል ወገኖች? ከዚህ ውጪ ምን እንሰራለን? ምን እንናገራለን? መለኮት ያረጋገጠው ማህተም የመታበት ጉዳይ። መንፈስ ቅዱስ ይምጣልን። ኢየሱስ እንዲከብር የሚፈልግ ሰው አለ? ሲከብር ማየት የሚናፍቅ ሰው? ጌታ ይታይልን ወገኖች። እሱ ነው የሚሻለን። ምንም የሚታይ ነገር የለንም። እየጨረስኩኝ ነው። ምንም የሚታይ ነገር የለንም። ጌታችን ይታይልን። እሱ ከፍ ይበልልን። እዚህ መድረክ ላይ promote የምናደርገው ሌላ ማንም የለንም። ምንም የለንም። የምንገልጠው የምናሳየው ምንም ነገር የለንም። እሱ ይታይልን። እሱ ይክበርልን። እሱ ከፍ ይበልልን። ይሄ ነው የመንፈስ ቅዱስ ሀሳብ ወገኖች። ይሄ ነው የመንፈስ ቅዱስ የመጨረሻ ፕላኑ፣ ይሄ ነው መጠቅለያው፣ ይሄ ነው። መታደል ነው ወገኖች። ጌታ በመካከላችን ሲከብር መታደል፣ መታደል። እሱ ሲታይ ሰዎች መጥተው ጌታን አይተው ሲሄዱ፣ ሰዎች መጥተው የጌታን ነገር ሰምተው ሲሄዱ፣ ያዳነን ጌታችን፣ የዋጀን፣ ስለኛ በመስቀል ላይ የተንጠለጠለ ጌታችን እሱ ይታይልን እንጂ ሌላ ምን የሚታይ ነገር አለን? ኃጢአተኞች ነበርን፣ አከበረን። ብዙ social media ተጠቃሚ አይደለሁም። በራሴ ምክንያት ብዙ አልጠቀምም። አንዳንዶችን ነው የማየውና ካየሁት ነገር የሚገባኝ ዘመኑ viral የመሆን ዘመን ነው። አማርኛው አቻ ትርጉሙን አላውቅም። አየር ላይ መቆየት ነው የሚባለው። አየሩ ላይ ብዙ መቆየት፣ viral የመሆን ጊዜ ላይ ነው ያለነው አይደል? ሰው viral ለመሆን ምንም ነገር ያደርጋል፣ ምንም ይናገራል። አየሩ ላይ ለመቆየት፣ አነጋጋሪ ለመሆን። ሁሉም የማያንጽ ነው ማለት አይደለም፣ ግን አንዳንዴ የማትጠብቁትን ነገር ታያላችሁ። ትልልቅ ሰዎች የልጅ ጨዋታን ሲጫወቱ ሲንከባለሉ ምን ታያላችሁ? ብዙ view ያስገኛል፣ ሰው expect ስለማያደርግ። እና viral የመሆን ዘመን ላይ ነው ያለነው። በማያቸው ጥቂት የ social media format ኦች እንዳልኳችሁ ብዙዎቹን አላቅም። በተለይ ወጣቶች ጋር ብዙ ተደራሽ የሆኑትን አላረግም የራሴ ምክንያት ስላለኝ። እና አንዳንዱ ቤተ ክርስቲያን ውስጥም ገብቷል። Viral የመሆን ናፍቆት፣ አየሩ ላይ የመቆየት ናፍቆት ቤተ ክርስቲያን ውስጥም ገብቷል። እና ምንም ይደረጋል ካያችሁ፣ አገልጋይ ከሚባሉትም ምንም ነገር ልትሰሙ ትችላላችሁ። Viral ለመሆን፣ አየሩ ላይ ለመቆየት፣ አነጋጋሪ ለመሆን፣ ሰዎች አፍ ላይ ለመቆየት፣ ሰዎች ጆሮ ውስጥ በቀላሉ ጥልቅ ለማለት፣ viral ለመሆን ብዙ ነገር ይደረጋል። እኔ አንድን ነገር ናፈኩኝ ለቤተ ክርስቲያናችን። እቺ ቤተ ክርስቲያን viral ከሆነች ጌታ የሚከብርበት ቤተ ክርስቲያን ተብላ viral ትሁን። ስማችን በ social media ሁሉ ከወጣ በዚህ እንታወቅ። አየሩ ላይ ከቆየን በዚህ እንቆይ። ጌታ የሚከብርበት ቤተ ክርስቲያን መባል ይሁንልን። ጌታ የሚወራበት፣ ጌታ ከፍ የሚልበት፣ ጌታ የሚደምቅበት፣ እሱ ብቻ የሚገንበት ቤተ ክርስቲያን መባል ይሁንልን። ስለ መድረኮቻችን ከተነገረ ስለዛ ይነገርልን። ጌታ የሚሰበክበት፣ እሱ በእውነትና በመንፈስ የሚመለክበት ይባልልን። Viral ከሆንን በዚህ viral ነው። ምን ይጠቅመናል? ሌላው ኪሳራ ነው። ኪሳራ ወገኖች።
ጌታ የማይወራበት viral ነት ኪሳራ። ይገርመኛል። ሰው ምን የሚወራ ነገር እንዳለው። የተሰበሰብነው በጌታ አይደል እንዴ? እንዲህ በአንድነት የተቀመጥነው በጌታ አይደል? ጌታ እንደዚህ ባይሰባስበንና እሁድ በሌላ ምክንያት እንሰባሰብ ብንል ግማሽ ጉባኤ እኮ ላይገኝ ይችላል። መሻታችን እኮ የተለያየ ነው። ፍላጎታችን የተለያየ ነው። እንዲህ በጋራ ሰብስቦን ማን ሊታይ ሌላ? የጋራ አጀንዳችን ሆኖ አንድ አድርጎን በስንት የማንገናኝ ሰዎች፣ በእግር በፈረስ ብንፈላለግ የማንገናኝ ሰዎች እንዲህ በጌታ በየሳምንቱ እየተያየን ማን ይታይ ሌላ ከሱ ውጪ? Viral ከሆንን እሱ የሚከብርበት ተብረን viral እንሆን። ጌታ ይታይልን፣ ጌታ ይክበርልን፣ እሱ ይድመቅልን፣ እሱ ይጉላልን። ማንም አይታይ፣ እሱ ብቻ ይታይልን። እኔ ለመድረካችን ለ church ኣችን እናፍቃለሁ። ጌታ ብቻ ይታይልን። መንፈስ ቅዱስ ይምጣና፣ መንፈስ ቅዱስ ይምጣና እሱን bold ያድርገው። ደጋግሞ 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 bold ያድርገው። ደጋግሞ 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 እሱን ብቻ ያድምቀው። ከእሱ ጋር አብረን እንከብራለን። ጌታ ይታይልን። መጠቅለያ፣ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ ኃይል የመጨረሻ መጠቅለያው ኢየሱስን ማክበር ነው። እንጸልይ።